የተሸጠችን ብትሏት የተገዛች፣ አሁንም ቢሆን ይቺ እህት ስለ እውነት ብላ ስለ እውነት እየኖረች ያለች ናት። እንዴት ሰው እውነቱን ተናገረ ተብሎ ይህ ሁሉ ወቀሳ ይቀርብበታል? እውነት መናገር ሊያሸልማት ሲገባ እንዴት በዚህ ደረጃ ይህን ያህል ርቀት ተኪዶ ይዘመትባታል? አሁን ባለንበት ዘመን ላይ ከቤተሰብም ከምንም ነገር አብልጦ ስለ ሀቅ የሚኖር ሰው ማግኘት አስቸጋሪ ነው። እንደነዚህ ያሉ እንቁ የሆኑ እህቶችን ማበረታታት ሲገባን ጥላሸት ለመቀባት የምንሄደው አካሄድ ጥሩ አይደለም። አሁንም ቢሆን በዚህም በዛም ቤተሰቡን የሚጎዳ ነገር ከማድረግ ብንቆጠብ ደስ ይለኛል። ጀሚላ እህቴ በርቺ፣ የፈለጉትን ቢሉ ማንንም ሳትሰሚ ስለ ሀቅና ሀቅ ብቻ ኖሪ። ለምን አልዋሸችም ብለው ሽንጣቸውን ገትረው የሚከራከሩትን አትስሚያቸው። እነሱ ጥብቅናቸው ለሀቅ ሳይሆን ለውሸት ነው። ይሄ ደግሞ በማንኛውም እምነት ኃጢአት እንጂ ጽድቅ አይደለም። ገና ለገና ሴት ናት አቅም አይኖራትም በሚል ንቀት አንገትሽን ለማስደፋት የሚያደርጉትን ጥረት አይሆንም በሚል ማክሸፍ መቻል አለብሽ። በተለያየ መልኩ በመምጣት ሊያሸማቅቁሽ ሊጥሩ ይችላሉ። ነገር ግን እውነትን ይዘሽ የምትጓዢ ከሆነ እንደማያሸንፉሽ እርግጠኛ ሆኜ እነግርሻለሁ። እነዚህ ከዩቲዩብ እና ፌስቡክ የማያልፉ አርበኞች ናቸው። ነገር ግን መንፈሱ ደካማ ለሆነ ሰው መርዛቸው ሊጎዳው ይችላል። እንዳንቺ አይነት መንፈሰ ጠንካሮችን ግን አንገት ማስደፋት አይችሉም። ደግሞ አቅማቸው ፌስቡክ እና ዩቲዩብ sign out እስኪሉ ድረስ ነው። እናም ለእነዚህ መንፈሰ ደካሞች ፊት ሳትሰጫቸው አሁን የጀመርሽውን መልካም ነገር አስቀጥይበት። ከፎዚያም ጎን መሆንሽን እንዳትተይ። በተረፈ የጀመራችሁት ስራ ውጤት አፍርቶ እንድናየው መልካም ምኞቴ ነው። ስላዳመጣችሁኝ አመሰግናለሁ። መልካም ቀን።